That was በቃ በህይወት 4-5 ቀን ሳልተኛ አድሬ እነሱ ቀን ይጠብቋታል፣ እኔ ሌሊት ጠብቃት ነበር። የእብደት
ምንም ነገር ልደራደር እችላለሁ። እናቴን በተመለከተ ግን ሞት የሚባለው ጥግ ድረስ ነው የሚሄደውና ረዳት።
ሰላም ጤና ይስጥልን። ውድና የተከበራችሁ የፍሬቲ ቤተሰቦች እንደምናችሁ። እንግዲህ ሶሊያና ወይ ደግሞ በቲክቶክ ስሟ ሶል ሶሊያና በመባል ብዙሃኖቻችን እናውቃታለን። ወይ ደግሞ ታዋቂው በፊልም ኢንዱስትሪ ላይ የተለያዩ የአማርኛ ፊልሞችን በመስራት የሚታወቀው የቀድሞ የሜላት ነብዩ ፍቅረኛ የነበረው ታዋቂው የሄኖክ ወንድሙ እንግዲህ የእህቱ ልጅ ናት። ስለ ሶሊያና አንዳንድ ነገሮች ወደ እናንተ ላጋራ መጥቻለሁ። እጅግ በጣም ቆንጅዬ ብዙሃኖቻችሁ ተመልክታችኋታል። ሰሞኑን እንግዲህ በማን ያዘዋል ዩቱብ ቻናል ላይ የሰጠችውን ቃለ ምልልስ ሁላችንም ተመልክተናል። እጅግ አሳዛኝ የሆነ የህይወት መንገዶቿን እንዲሁም ደግሞ ስለ እናቷ አሟሟትና የተለያዩ ነገሮችን ለብዙሃኖቻችን አጋርታለች እና ዛሬ ምን ይዘሽ መጣሽ ላላችሁኝ ለብዙሃኖቻችሁ ላስተላልፍ የፈለግኩት አንድ ነገር አለ። ያም ነገር ምንድነው? ብዙሃኖቻችን ወደ ታዋቂ ዩቱበሮች እየሄድን የምንሰጠው ቃለ መጠይቅ አለ። የራሳችን የህይወት መንገዶች ይሆናል፣ የራሳችን ሚስጥሮች ይሆናል፣ የራሳችን የቤተሰብ ገበና ሊሆን ይችላል እና እሷም ከዚህ ቀደም በቲክቶክ ላይ እናቷ ካረፈች በኋላ እንግዲህ ከሄኖክ ድንቁ ጋር የነበራትን ያለመስማማት እንግዲህ ብዙሃኖቻችን ተመልክተን ነበረ። እዛ ላይ አሁን እንደውም የሆነ ችግር ቢገጥመኝ እሱ ነው ተጠያቂ እያለች የተለያዩ ነገሮች ታስተላልፍ ብዙሃኖቻችን ተመልክተን ነበር እና እጅግ በጣም እንደምታሳዝን ብዙሃኖቻችሁ comment እየጻፋችሁ ስትናገሩን ተመልክቼ ነበር። በጣም ከባድ ነው እናት ሀዘን አብሶ ለልጅ ደግሞ እጅግ በጣም ከባድ ነው። እናት ገበና ሸፋኝ ናት፣ ተሸካሚ ናት፣ ብዙ ነገር ናት። ለሄኖክ ደግሞ እህቱ ብቻ እንዳልሆነች በተደጋጋሚ ሲናገርም በሰራው በቲክቶክ ቪዲዮም ስንመለከት ነበር እና እግዚአብሔር ያጽናችሁ ሁላችሁም። ገና ትኩስ ሀዘን ላይ ናችሁ። አንድ 3 ወር 4 ወር ይሆናታል ካረፈች እና ሁላችሁም አብሶ እናቷንም ቤተሰቡ መጽናናትን እመኛለሁ። ከዛ ጎን ለጎን ግን ለሶሊያና አንዳንድ መልእክት ላስተላልፍ ፈልጋለሁ። እናንተም በ comment ሀሳባችሁ እንድታጋሩኝ ፈልጋለሁኝ። በጣም ብዙሃኖቻችን አንድ የምንሸወደው ትክክል አይደለንም ብዬ ከማስባቸው ነገሮች መካከል ሚዲያ ላይ ስለ ራሳችን ስለ ቤተሰባችን ብዙ ነገሮችን እናወጣለን እና ከዚህ በፊትም እሷም ትዝ ይለኛል ሄኖክ ድንቁ በለቀቀው ቪዲዮ ላይ ትችት ነበራት ቲክቶክ ላይ ስታስተላልፍ ተመልክቼ ነበር እና አለመግባባትም እንዳለ ስትናገር ተመልክቼ ነበር እና ያንን ነገር ሚዲያ ላይ ከማውጣት ራሳችንን ብንቆጥብ መልካም ነው። ሶሊያና ብቻ አይደለም፣ ቀጣይ የምትመጡ ታዋቂ ዩቱበሮች ጋር ስትሄዱ የምታስተላልፉት ወይ የምትናገሩ ነገር ሊኖር ይችላል። የለም እያልኩኝ አይደለም። የእናንተ ህይወት መንገድ ለሌሎቹ ብርታትና የህይወት መሻገር ሊሆን እንደሚችል አምናለሁ። ግን እሱ ሳይሆን የዛሬው መልእክቴ አንዳንድ ቤተሰባዊ ነገሮችን ሚስጥራዊ ወይ ደግሞ የራስ የሆነ personal የሆኑ ነገሮችን ይፋ ማውጣት በጣም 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 ከባድ ነው እና እዛ ላይ በጣም እያለቀሰች ስትናገር ተመልክተናል። ሀዘን ሁሉም ቤት የሚያንኳኳ ሁላችንም ቤት የሚመጣ በጣም ከባድ ነገር ነው እና በሀዘን ደግሞ አልፈን ደግሞ እግዚአብሔር አበርታኝ ብለን በጸሎታችን መጠንከር በጣም መታደል ነው። ግን እዚህ ጋር ማን ያዘዋል ላይ በጣም ስትናገር ስለተመለከትኳትኝ የራሷን የሆነ መንገዶች ብትናገር አሁን ያለችበትን የስራ ሁኔታ ጥንካሬዋን ብታወራ እጅግ በጣም ደስ ይለኛል። በጣም ብዙሃኖቻችን የምንሸወደው ነገሮች ቲክቶክ ወይ live ላይ ገብተን ይሆናል ስንናገር እያንዳንዷ ቪዲዮአችን record ተደርጋ ይፋ ትሆናለች፣ በየተለያዩ social media ላይ ይሰራጫል እና እሷም ከዚህ ቀደም ስትናገር የነበረውን በጣም ብዙ ነገሮች ብዙሃኖቹ ቆርጠው ለቀውባት ነበር እና ከባድ ነው። የእናት ሀዘን ለማንም ሰው እንደማይወጣ እናውቃለን። ግን ይሄ ቤተሰባዊ ከነ ሄኖክ ጋር ያላትን ከቤተሰቦቿ ጋር ያሏትን ነገሮች እንደ ራሷ ይዛ ብትቀመጥ መልካም ነው ልል እፈልጋለሁ። ዛሬ ማናችንም በደካማ ጎን ጥሩ ነው ምናምን ሊለን ይችላል። ነገር ግን በዛ መንገድ የሚያሻግረን ማንም ሰው የለምና አንዳንዴ የራስ የሆነ ነገርን ብንደብቅ መልካም ነው ለማለት እፈልጋለሁኝ። ሌላም ሰው ትችቶችን እንዳይሰጠን፣ ሌላም ሰው ለኛ ያለው አመለካከቶች ወይ ደግሞ የሆኑ ነገሮችን ከሚመለከትብን ራሳችን የህይወት የቤተሰብ ሚስጥሮችን በግላችን ብንጓዝ መልካም ነው ለማለት እፈልጋለሁኝ። ይህን የተናገርኩበት ምክንያት ምንድነው? ቲክቶክ ላይ ከዚህ ቀደም በጣም እያለቀሰች ስትናገር ተመልክተን ነበር። አሁንም ድጋሚ ደግሞ ስለ እናቷ የህይወት ወይ ደግሞ የገጠማትን ነገሮችም ስትናገር ተመልክተናል። ሀዘን ሁሉም ቤት ይገባል አይገባም እያልን አይደለም። በጣም ብዙ ታዋቂ የሆኑ አርቲስቶች በጣም የሚወዱትን የራሳቸው የሚሉትን ብዙ ሰዎችን ያጣሉ። ሁሉም ጋር ሀዘን ይመጣል እና መበርታት መጠንከር ግድ ነው። እግዚአብሔር አምላክ እንዲያጠነክርሽ እንዲያበረታሽ እመኛለሁ። ከዛ ውጭ ግን ከአጎቶችሽ ጋር ያሉ ነገሮችን ሊሆን ይችላል፣ ከቤተሰቦች ጋር ያሉ ነገሮችን ግን እንደ ራሷ በራስሽ ህይወት መንገድ ብታልፊው መልካም ነው ለማለት እፈልጋለሁ። እኛ ህብረተሰባችን ትንሽ ነገር የሚያስፈልገን ትንሽ ነገሮች ይዘን መሄድ ስለሚፈልጉ ያለውን ትችት ለማንሳት ይፈልጋሉ። በዚህ ጎን ለጎን መናገር የምፈልገው ነገር ሄኖክ ድንቁ ጠንካራ እንደሆነ ተመልክተናል። እህቱን ካጣው እንግዲህ በሚዲያም ብዙም እየታየም አይደለም። ከባድ ነገሮችን እንዳለፈም ሲለቅም በሚያሳየን ነገሮች እየተመለከትን ይገኛል እና በጣም የእህት ሀዘን ከባድ ነው። ደግሞ ለእናታቸው እጅግ እንደሚከብድ እርግጠኛ ነኝ። ልጅ ናት ያጡት እና ስለዚህ ሁሉም መበርታት መጠንከር ይፈልጋሉ እና አንቺ ወጥተሽ ሚዲያ ላይ ባለቀሽ በተናገርሽ ቁጥር እነሱ የሚከፋቸው ነገር ይኖራል ብዬ አስባለሁ። እንዲሁም እናትሽ በሰላም እንድታርፍ እኛም እንፈልጋለን። ለምን አንቺ የጠራሽ ባዘንሽ ቁጥር እሳቸውም እንግዲህ ነፍሳቸው በሰላም ትረፍና ጥሩ አይደለም። ስለዚህ እንድትበረቺ እንፈልጋለን። አንቺ ትክክለኛ ነኝ አሁን ያለሁበት መንገድ የራሴ ነው የምትዩ መንገዶች ከሆነ ግን የሰዎችን ትችት ትተሽ ወደ ራስሽ ህይወት መንገድ የመጓዝ ነገሮች ትችላለሽ። ብዙ comment ኦች ላይ የተለያዩ ስድቦችም የተለያዩ ጥሩ ነገሮችም ስለምንመለከት ይሄ ደግሞ ብርታታችንን ጥንካሬያችንን ሊወስድ ይችላል። በአንድ ወቅትም ቲክቶክ ላይ ከተናገርሻቸው ትክክል የሰው ልጅ ሀዘን ያለበትም ለማለት ፈልጌ አይደለም፣ ግን ከዛ ስሜት ለመውጣት ራሴ ማበርታት ስላለብኝ ነው ብለሽ ተመልክተናል እና እንድትበረች የሁሉም ሰው ምኞት ነው። ግን የዛሬ መልእክቴ ማናችንም እንሆን የራሳችን የሆኑ ነገሮች ወይ ደግሞ የራሳችን የሆኑ መልእክቶችን ራሳችን ብንይዘው መልካም ነው ለማለት ፈልጌ ነው። እንግዲህ እግዚአብሔር ያጽናሽ። እያለቀሽ interview ስለተደረግሽ በጣም ብዙ ሰዎች ስለደነገጡ ነው እና የምትናገሪያቸው የገጠሞሽን በእናትሽ በኩል የነበሩ ነገሮችን ብዙ ነገሮች እየተናገርሽ እንደነበረ ተመልክተናል እና ያቺ ነገር እየተቆራረጠች በተለያዩ ቻናሎች ላይ ስለተለቀቀ ሰው ደግሞ ብዙ ነገሮችን comment እየጻፈ ስለነበረ እንድጠነክሪ ስለምንፈልግ ነው። የራስሽ ቤተሰብ ገበናሽ ራስሽ እንድትይዢ እያለን እኛም ደግሞ ብዙ ጊዜ በመጥፎ ነገሮች ስሙን እያነሳን የምንተቸው ሄኖክ ድንቁም እንግዲህ ብርታትን ጥንካሬ እንዲሰጥ እግዚአብሔር እመኛለሁ። በስራዎች ጠንካራ እንደሆንክ በተለያዩ በሰራቸው ፊልሞች እንመለከታለን። እኛ ሀገር ላይ አንዳንዴ የሆኑ መጥፎ ስሞች ከመጡ ሁሌም ተይዞ የሚኬዱበት አጋጣሚዎች አሉና እርግጠኛ ነኝ እንደዚያ አይነት ሰው ላትሆን ትችላለህ። ግን ሀዘን ደግሞ ሲገጥመን በጣም ከባድ ነው እና የእህት ሀዘን ደግሞ በጣም ልብ ይሰብራል፣ ይከብዳል። ብዙ ነገሮችህን ስሜቶችህን እንደሚጎዳ ሁላችንም የምናውቀው የምንመለከተው ነገር ስለሆነ ብርታቱን እንዲሰጥ እላለሁ። ሶሊያናም እንግዲህ እግዚአብሔር ያጠንክርሽ ያበርታሽ እያልኩኝ የዛሬ መልእክት እንግዲህ የራሱ የሆነ ሚስጥራችንን ራሳችንን እንድንይዝ በተለያዩ social media ላይ ያለፍነው ሆነን ግን በጣም የቤተሰባችንን ማንነትን ገበናን ወይ ደግሞ ያለንበት ሁኔታ የሚገልጽ ነገር ባናስተላልፍ መልካም ነው ለማለት ነው ዛሬ መጣሁት። አብሬያችሁ የነበርኩ ፍሪቱብ ነኝ። Subscribe፣ like፣ share በማድረግ ቤተሰብ ይሁን እላለሁ። አመሰግናለሁ።